ስለ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባተ ብሩካን የሆናችሁ ይህንን እድል ይህንን ጊዜ አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። ብዙዎቹ በዚህ ሰዓትና ደቂቃ ብዙ ቀጠሮ አላቸው። ለዚህ ቀጠሮ አልደረሱ፣ በመኝታ ላይ ቀርተዋል። ይህንን እናንተ ይህንን እድል አግኝተ የዛሬውን ብርሃን ለማየት በቅተናል በእግዚአብሔር እርዳታ። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ ይሁን፣ ለወልድ ይሁን፣ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። አጭር ጸሎት እንጸልይ እስቲ። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ ወደሚችል አምላክ ልመናችን እናቅርብ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓት በፊት እንድንገኝ ቃል ለመስማት እድለኞች ስላደረግከን ከፍ በል። በዚህ ሰዓት በዚህ አጋጣሚ ቃል ተረጋግቶ ለሚትሰማና ለሚሰማ ሰው በኢየሱስ ክርስቶስም ከያዛቸው ደዌ በሽታ ስቃይ ከማንኛውም እንቆቅልሽ ነፃ እንዲታወጣቸው በኢየሱስ ስም ጸልያለሁ። አሜን ካሉባት ሰዓት ጀምሮ በኢየሱስ ክርስቶስም እንዲፈወሱ እንዲጎበኙ በኢየሱስ ስም ጸልያለሁ። በመካከላችን ወደድኩ አድርግ፣ ተናገረን፣ እንሰማለን። በኢየሱስ ስም ስትል ልመናችን ስማለን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ ይሁን፣ ለወልድ ይሁን፣ ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይሄ የእግዚአብሔር ቃል ነው። ስለዚህ ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 በኢየሱስ ክርስቶስ ስም የከበረውን የእግዚአብሔርን ቃል አነባለሁ። እግዚአብሔር እንዲህ ይላል፣ ፍትሕን ጠብቁ፣ መልካምን አድርጉ፣ መዳን በቅርብ ናትና ጻድቅም ፈጥኖ ይገለጣልና ይላል። ፍትሕ ጠብቁ፣ መልካምን አድርጉ፣ መዳን በቅርብ ናትና ጻድቁ ፈጥኖ ይገለጣልና። ኧረ በኢየሱስ ክርስቶስም ዘመንሽ ያርግ ጌታ፣ ዘመናችን ያምጣ ጌታ። በኢየሱስ ክርስቶስ የምንገለጥበት ዘመን መጥቷል። ወንድም እህት፣ የምንወጣበት ጊዜ መጥቷል። በውስጤ የተቀመጠው የእግዚአብሔር መንፈስ የከበረ መንፈስ ይኸው በውስጤ፣ ወይኔ አባዬ ክብር ይሁንልህ፣ ስግደት ይሁንልህ። ወንድሜ የምንገለጥበት ሰዓት መጥቷል። ውሸተኛው ስፍራ የሚለቅበት ሰዓት መጥቷል። ቀልደኛው ስፍራ የሚለቅበት። እመን ወንድሜ እህቴ፣ ይህ ቃል ዛሬ በእኔ ላይ መስራት ይጀምራል። በአንቺ ላይ ባመንኮ ሰው ላይ መስራት ይጀምራል። በእውነት እግዚአብሔር አምላክ ፍትህ ለሚጠብቁ፣ መልካም ነገር ለሚያደርጉና የእሱን ቅባት ለሚጠባበቁ ፈጥነው እንዲገለጡ ዘመንን አምጥቷል። ሃሌሉያ! ዘመንን አምጥቷል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ደስ እያለን ጌታን እናመልካለን። እያገለገሉ ያሉ እንደ እግዚአብሔር ሐሳብና ፍቃድ ገብቶ እየወጡ ያሉ ሰዎች የሚቀቡበት የእግዚአብሔር ሐሳብና ፍቃድ ያልጣሱ በፍቃዱ ውስጥ የሚመላለሱ እነሱ የሚገለጡበት ዘመናት ደርሷል። ሽምገላ ከአንደበቶቻቸው የማይወጣ፣ ዘይት የማይሸጡ፣ ውሃ የማይሸጡ፣ ቲሸርት የማይሸጡ በእውነት የሚገለጡበት ሰዓት መጥቷል። ቲሸርት የሚሸጠው ውሃ የሚሸጠው ስፍራ ይለቃል። ሃሌሉያ! ኢየሱስ! እውነተኛ ወንጌል ይሰበካል በምድራችን ላይ። እውነተኛ አምልኮ በምድር ላይ ወንድሜ እህቴ ይመለካል። ኢየሱስ ይመለካል። ወንድሜ የአሁኑ አምልኮ ነው እንዴ? የአሁኑ አምልኮ ነው እንዴ? ነብዩ የማይገስጽበት፣ ቄሱ የማይገስጽበት፣ ሐዋርያ የማይገስጽበት፣ ወንጌላዊ የማይገስጽበት፣ ዘማሪ የማይገስጽበት፣ ዲያቆኑ የማይገስጽበት፣ ከዛ ያለፈ ስም ያላቸው ሽማግሌዎች የማይገስጹበት፣ ወገኖቻችን በ church ውስጥ የትኛውም church ውስጥ በእውነት ቅድስና የሌለ አምልኮ በምድራችን ላይ እየተካሄደ ይገኛል። ይህንን ልታምኑ ይገባል። ሰዎች እምብርታቸው እያሳዩ በቢጃማ እየለበሱ tight እየለበሱ እምብርታቸው እያሳዩ ሲገቡ ጸጥ ረጭ ትላላችሁ። ግን እግዚአብሔር የሰጣችሁ ጸጋ እያለ ማለት ነው። ነገር ግን ዘመን መጣ፣ ጊዜ መጣ፣ ሰዓት መጣ። ወዴት ይግቡ እነኚህ ሰዎች? ወንድሜ እህቴ እነግርሻለሁ፣ ዛሬ አንድ ነገር ልንገርህ፣ እኛ የምንገለጥበት ሰዓት፣ የእግዚአብሔር ታላቁ አጀንዳ ይዘን የምንወጣበት ሰዓት፣ እንደዛ ስላችሁ የእሱ ጊዜ ሲያመጣ በውስጥ የተቀመጠው የእግዚአብሔር መንፈስ ከዚህ በፊት ይኸውልህ የገለጸልኝን ሁሉ ስራ የሚጀምርበት ጊዜ የሚሆነውን ነገር ልንገርህ። በውስጥ የተቀመጠው መንፈስ ደስ የሚሰኘው ምን መሰለህ? በቅድስና ማምለኩ ነው። ስለዚህ አንዲት ሴት ወደ እግዚአብሔር ቤት ስትገባ ራሷ ተሸፋፍና መግባት፣ ተሸፋፍና መግባት፣ ሱሪ ማድረግ፣ ሱሪ ማድረግ ሊቀር ነው። ሙሉ ልብስ ለብሳ ትገባለች። የሰው ጸጉር ያደረገችውም ደግሞ አትገባ። ሰው ሆነ የፈረስ ጸጉር በማሽን ውስጥ ገብተው የፈረስ ጸጉር ተስተካክሎ ይመጣል ነው የሚባለው። ነገር ግን ይህንን የሚያደርጉ የዓለምን ምኞት ያልጨረሰው አይግዋትም። ግን ዘመን መጥቷል፣ ሰዓት መጥቷል። ታዲያ አንተ እግዚአብሔር ከጠራሽና ከጠራ የእግዚአብሔርን ወንጌል ይዤ እየሰበኩ ነው የምትል ሰው አትገስጽም? የእግዚአብሔርን ወንጌል እውነት አትገስጽም? Church እየገሰጸች ነው። ማቼ ገሰጸች? ምክንያቱም ሰዎች ከ church ወጥቶ ይጠፋል ብለህ ስለሚያምኑ፣ የሚለቅሙት ብር ስለሚያንስ ተብሎ ወደ ሌላ ስለሚሄዱ፣ እንደፈለጉ ስለሚሆኑ፣ ስለዚህ አይገስጹም። ስለዚህ ግን ዘመን መጥቷል። ወደድክ ጠላ ዘመን መጥቷል። ብዙ ተከታይ በሚዲያ ላይ ላይኖር ይችላል አይደለ? እዚህ ላይኖር ይችላል። አንድ ቀን ይኖራል። አንድ ቀን ይኖራል። ነገር ግን ዛሬ ማንም አትሰማም አይደል? አንድ ቀን ትሰማለህ። የአባ መንፈስ በውስጤ ያስቀመጠውን ክብር፣ የእግዚአብሔር ክብር ስራው በሚጀምርበት ጊዜ፣ ክብሩ በነ በሚገልጥበት ጊዜ ትሰማታለህ። አሁን አትሰማም። ነገር ግን ዓይንህም አልበራም። ይህ ነቢይ ነው ምንድን ነው ብለህ ልትፈትሽ ጊዜ የለህም፣ ሰዓት የለህም። ይህ original ኡ ነቢይ ነው ወይስ ምንድን ነው ልትል ይገባሃል። Original ኡ ነቢይ ነኝ። በየቸርቹ በየየትኛውም ስፍራ ሆናችሁ እግዚአብሔር ለምድራችን እውነተኛ ነቢይ አስነሳልን ስትሉ ከርማችኋል። የእውነተኛ ነቢይ ብቅ ብያለሁ። እስቲ ጸልዩና እግዚአብሔር መንፈስ ያረፈባችሁ ሰዎች ስለ እኔ እዩ እስቲ። ማን ነኝ እኔ? እኔ ማን ነኝ? ሐሰተኛ አይደለሁም። እውነተኛ original ኡ ነቢይና የእግዚአብሔር መንፈስ ሊገልጠኝ፣ እግዚአብሔር ሊገልጠኝ ሰዓቱን ደቂቃዎችን በመጠባበቅ ላይ የሚገኝ ነቢይ ነኝ። ስለዚህ ታላቁ አጀንዳ ይዤ የሚወጣበት ዘመን እንደደረሰ በውስጥ የተቀመጠ የእግዚአብሔር ክብር መንፈስ ያስረዳኛል። ሃሌሉያ! አመሰግናለሁ። አባትን አመሰግናለሁ። ጌታዬን አከብራለሁ። ክብር ለእግዚአብሔር ይሁን፣ ክብር ለአብ ይሁን። ስለዚህ original ኡ ነቢይ ነኝ። ጌታ ደግሞ ሲመለክ በእውነትና በመንፈስ ይመለካል። ዘመን መጥቷል፣ ሰዓት መጥቷል። አንተማ ዘይት ሽጥ፣ ውሃ ትሸጣለህ፣ ዘይት ትሸጣለህ። ህዝብ በራቁቱ ሲገቡ፣ እምብርታቸው እያሳዩ ሲገቡ አትገስጽም፣ አትገስጽም። ለምን? እውነተኛ ነቢይ ስላልሆንክ አትገስጽም። አዎ፣ ይሄ እመን። እውነተኛ ነቢይ ከብር ጋር ጉዳይ የለውም። እውነተኛ ነቢይ የአንደበቱን ቃል እግዚአብሔር ያጸደቀለት ነቢይ ነው። እውነተኛ ነቢይ ስለ ብር አያስብም። ወንድሜ፣ ብር ሳይናገር ይመጣል። አዎ ይመጣል። በግራ ይመጣል፣ በቀኝ ይመጣል። ታዲያ ለራሱ ሀብት የሚያከማችበት ነው። ብር ሲመጣም በኢየሱስ ክርስቶስም ታላቁ የእግዚአብሔርን ስራ መስራት ነው። የተራበውን መጎበኘት፣ ቤት መጠለያ ለሌላቸው መጠለያ መስራት፣ ትዳር ለሌላቸው መበለቶቹን መጎበኘት፣ ያልተሰራ ያላለቁ ቸርቾቹን እየሰራ መሄድ ነው ጥሪው። ነገር ግን ዛሬ ከዛ ውጭ የሆነው ነገር በእኛ ላይ ይታያል። ስለዚህ ይህ ዘመን ሊያከትም ጊዜ ደርሷል፣ ሰዓት ደርሷል። ምንገለጥበት ጥቂት ደቂቃዎች እንደቀሩን መንፈስ ቅዱስ እያበረታታን ይገኛል። ከበፊቱ ይልቅ አሁን እያቸኮለን ነው። ሃሌሉያ! ፈጥኖ ይገለጣል፣ ፈጥኖ ይገለጣል። የሚገለጥበት ሰዓት ደርሶኛል የሚል አሜን ይበል። በኢየሱስ ክርስቶስም ጊዜ የምትጠብቂ፣ ሰዓት የምትጠብቂ አሜን በል። በኢየሱስ ስም ሆኖላል፣ ሆኖልሻል። በምኞት እኔ ነቢይ ነኝ ያላለው ይቀጥላል። በምኞት እኔ ነቢይ ነኝ ያለው እግዚአብሔር ያውርደው፣ እጅ እግሩን ይሰርልኝ፣ እውነተኞቹን ያስቀጥላቸው፣ እሱ የጠራቸው ማለት ነው።